ውብዬና ናሂ የእውነት ተጣልተዋል ወይ? የሰራችሁ ትናንትና ቪዲዮ እውነት ትክክል ነው ወይ የሚለውን በስልክ መረጃ አለኝ። ቪዲዮን እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። አብራችሁ
ሰላም ሰላም፣ ውድና የተከበራችሁ የአስኒያዝሎስ ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ ያልኩኝ፣ በርካቶቻችሁ ስለ ውብዬና ስለ ናሂ ጉዳይ በጣም የተጨነቃችሁና የተቸገራችሁ እንዲሁም ደግሞ ነገሩ እውነት መስሏችሁ እጅግ በጣም ልባችሁ የተሰበረ፣ እንዴት አድርገን ነው አግኝተን ማረጋገጥ የምንችለው ወይንም ደግሞ ውብዬ ወደ ስደት ዳግም እንዳትሰደድ ባለችበት እንድትረጋጋና ከእሱ ጋር ተስማምተው እንዲኖሩ ማድረግ የምንችለው እንዴት ነው እያላችሁ የተጨነቃችሁ በርካቶች አላችሁ። ነገር ግን አንዳንድ ጊዜ የምናያቸው ነገሮች እኛን እያስደነገጡን እንዲሁም ደግሞ እያስለቀሱን፣ ሲያለቅሱ አብረን አልቅሰን፣ ሲጨነቁ አብረን ተጨንቀን፣ ሲያዝኑ አብረን እናዝናለን። ምክንያቱም ስደት ህይወት ላይ ያለን ሰዎች ህይወት እንዴት እንደሆነ ስለምናውቀው ማለት ነው ሁላችንም። እና እንግዲህ ትናንትና ውብዬ እና አብርሽ ቤት መታ ያው አይታችሁታል ሁሉንም ነገር። ነገር ግን እውነት ነው ወይ? አንዳንዴ ከኛ ከራሳችን ራሱ ማሰብ አለብን ብዬ አስባለሁ። እንዴት ካላችሁኝ ዘመኑ ዘመነ prank ሆኗል ታውቃላችሁ። በተለይ ደግሞ እንደዚህ በርካታ YouTuber ሲበዛ የሚሰሩት ተመሳሳይ የሆነ ስራ ነው የሚሰሩት። ከአንዱ አንዱ ከአንዱ አንዱ እየተወራረሰ ስለሆነ አሁን በጣም አስቸጋሪ ሰዓት ነው። በነገራችን ላይ እኛ እንደ ቀልድ እንደ ዋዛ እያየነው ነው። እኔ ብዙ ጊዜ የማስበውና የሚያሳዝነኝም ጭምር ነው። አንደኛ ህፃናቶች ጭምር ራሱ በአሁኑ ሰዓት prank እንዲያደርጉ ትምህርትና የሆነ idea እየተሰጣቸው ያለበት ሰዓት ነው። ግን በኋላ ላይ የሚፈጥረው ተጽዕኖ ምንድን ነው የሚለውን ማንም ያሰበበትም ዞር ብሎ የሚያስበው ትኩረት የሚሰጠው ሰው የለም ማለት ነው። ሁሉም ሰው መሳቁንና በወቅቱ የሚያየውን ነገር reaction ብቻ ነው የሚያየው እንጂ ከኋላ ላይ ምን አይነት ተጽዕኖ ነው ይዞ የሚመጣው ይሄ ነገር መቅረት አለበት ብሎ የሚያወግዝ ሰው፣ ተው ብሎ የሚናገር ከትልልቅ አካላት ራሱ ማንም የለም ማለት ነው በአሁኑ ሰዓት። እና በነገሩ ላይ ሁሌ እኔም ደንግጬ ነበር። ነገር ግን አንዳንድ ጊዜ እንደዚህ አይነት ከበድ ያሉ ሰዎች፣ ከባድ የሆነ ውሸት የማናውቅባቸውን ሰዎች እንደዚህ አይነት ዝቅ ያለ ስራ ሰርተው ስናያቸው ያስደነግጣል። ስለዚህ ምንድን ነው ማድረግ ያለብን? ይሄ ነገር እውነታው የቱ ጋር ነው ብሎ ማጣራት፣ እውነተኛ የሆነውን ነገር ደግሞ ይዞ ወደ እናንተ መቅረብ ነው። ስለዚህ እኔ አሁን ያደረግኩት አማራጭ ምንድን ነው? ውብዬ ቤተሰብ አላት፣ የናሂ ቤተሰብ አለ፣ የእሷ ቤተሰብ አለ። በተለይ ደግሞ ውብዬ ከቤተሰቦቿ ጋር ከተስማማች በኋላ ትንሽ ያለው ነገር የተቀየረ ይመስለኛል። ይህ የራሴ እይታ ነው በነገራችን ላይ። ማለት ከናሂ ጋራ ያላት ነገር እንደ prank ነው ብላ እናንተስ ምን ትላላችሁ ብላ የሆነ በባለፈው ዕለታም ሰርታለች። በተደጋጋሚ ትሰራለች። የምትሰራቸው ስራዎች በእውነት የሚያናድዱ ስራዎች ናቸው የምትሰራቸው። ምናልባት ለእሷ ትርጉም አለው ብላ ሰው ምናልባት ይማርበታል ወይንም ደግሞ የሰዎች አመለካከት እንዴት ይሆናል ብላ ሊሆን ይችላል በእሷ አመለካከት። በእኔ አመለካከት እና በእኔ እይታ ደግሞ ስራው ያስጠላል። ማለት ይህንን የማያስብ የለም፣ ይህንን የማይረዳ የለም። በተለይ ደግሞ ትዳር ውስጥ ስትሆኑ እንደዚህ አይነት ነገር ሲከሰት ትንሽ የሚከብድ ይመስለኛል ቤተሰብ። እና ውብዬ ከቤተሰቦቿ ጋር ከተስማማች በኋላ ልጃችን ያንተን ቤተሰብ ብቻ ነው የለመደው፣ የኔን ቤተሰብ መልመድ አለበት። እናቴ ብቻዋን ነው የምትውለው፣ ማንም የላትም፣ የቤት እመቤት ናት። ስለዚህ እኔ ልጄን እሷ ጋር ላድርግና ወጥቼ እንደ ማንኛውም ሰው ልግባ ብላ በባለፈው ራሱ ስትለው ነበር። አሁን ያ ነገር ምን ያስተምራል? ማንኛው ሰው ነው ምናልባት የተቸገረ ሰው ካልሆነ በስተቀረ ለልጃችሁ የምታቀርቡለት የምትሰጡት ነገር ከተቸገራችሁ ያ ነገር ካሳሰባችሁ ካልሆነ በስተቀረ ማንም ሰው እየሰራ እሱ እየሰራ ቤቱን እያስተዳደረ እያለ ልጄን አያቶቹ ጋር ይሄድና እኔ በሳምንት አንድ ጊዜ አገኘዋለሁ ከእነሱ ጋር ይደግ ብሎ የሚሰጥ አባት ማን አለ? ማንም የለም። ማንም የሚፈቅድ የለም። ምንም የለም በጭራሽ እንደዚህ አይነት ነገር አይታሰብም። ወይ ደግሞ አያቶቹን ከእሱ ጋር አብሮ እንዲኖሩ ያደርጋል እንጂ ልጅን አያቶቹ ጋር ከዛ እናንተ ብቻችሁን በቃ እንደፈለጋችሁ ወጥቼ ልግባ ቤት ውስጥ ታስሬያለሁ በልጅ ብሎ የሚያስብ የሴት እመቤት ይቺ ለትዳር ነው የምትሆነው? ለልጇ ነው የምትሆነው? ለምን ትሆናለች እንደዚህ አይነት ሴት? ስታስቡት እራሱ እናንተ ገምቱት። በዚህ ምክንያት ናሄ በጣም ተናዶ ነበር። ውብዬ አበዛሹ፣ አሁንስ በጣም አበዛሹ ያላት ነበር። ይህ ያለበት አበዛሹ ሲላት ይሄ ልጅ በተደጋጋሚ እንደዚህ አይነት ነገሮችን በጣም ይሆናል አይደለ? ጭቅጭቅ ቤት ውስጥ የአንተ ቤተሰብ የኔ ቤተሰብ ባልና ሚስት የኔ የአንቺ ምናምን የሚባለውን ነገር አለ አይደል እያመጣችሁ ነው። እኔ በጣም በቤተሰብ በባልም ቤተሰብ እና በሚስት ቤተሰብ በኩል እንዴት አይነት ደስ የሚል ህይወት እየኖሩ ያሉ ሰዎችን ተምሳሌት አደርጋለሁ መሰላችሁ። የነ ቃልዬንና የነ አዲስ ቤተሰብ በጣም ነው የሚያስቀኑኝ።
በጣም ለብዙ ሰው የሚማሩበት እንዲሁም ደግሞ ያገባችሁ ልጆች እንደ ቃል ልክ እነ የነ ሄኖክ ሚስቶች ምናምን በተለይ በቃል ነው የምናውቀው በብዛት ያንን ቤተሰብ በቃ family ናት። Already የቤት ልጅ ነው የምትመስለው። በተለይ ከኢዮብና ቃል ታናሽና ወንድም እህትና ወንድም ነው የሚመሳሰሉትኝ እና እንደዚህ አይነትን ነገር ብትማሩበት እንደዚህ አይነት ሰዎች ያስተምራሉ። የሚሰሩት ስራ ራሱ ራሱን የቻለ የሚያስተምር ስራ ነው የሚሰሩትኝ እና ከእነሱ ብትማሩ ይሻላል እንጂ የማይሆን ስራ እየሰራችሁ ከባሌን እንደዚህ ባደረገው ብላችሁ የምትሰሩት ነገር ለራሳችሁ ተጽዕኖ ይፈጥርባችኋል። በመካከላችሁ መቃቃር ይፈጥርባችኋል። በመካከላችሁ የምትዋደዱ የነበረውን ክፍተት ይፈጥርባችኋል። ለምሳሌ ውብዬ ከናሂ ቤተሰቦች ጋር ድሮ በጣም ትዋደድ ነበር። በጣም ከልጆቹ ጋር ያላት ነገር በጣም ደስ የሚል ነበር። ነገር ግን የሚሰሩት ወጣ ያለ prank እነሱን ሆድና ጀርባ እንዲሆኑ አደረጋቸው። አያችሁ አይደል? Even እንኳን ለናሂ እህት ለሰላም ሰርግ ጊዜ ውብዬ አልሄደችም። የውብዬ መልስ ጊዜ ቤተሰቦቹ የናሂ ቤተሰቦች እንዴት አድርገው ሲያመሰግኗት እንደነበረ እንዴት አድርገው እንደሚወዷት ስትናገር ነበር። በተለይ የናሂ father በጣም ነበር ሲያመሰግናት የነበረው። በህመሜ ከጎኔ ናት፣ እንደ ልጅ ሆና እሱን እያስታመመች የረዳችኝ እያለም ውብዬም ናሂም የናሂም አባት ሲያመሰግኗት ነበር። ከዛ በኋላ ያለው ነገር ግን ተቀይሯል ማለት ይቻላል። ሄለን prank አደረገቻት፣ ወጣ ያለ prank፣ በዛ ተናደደች። ሲቀጥል ደግሞ ዳጊ እንደዚሁ ድጋሚ prank አደረጋት፣ ተናደደች። አለ አይደለ እነሱን ውብዬ prank ስታደርግ እንጂ prank ስትደረግ ደግሞ አትወድም። ችግሯ የመረዳት አቅም እንኳን የላትም ማለት ነው። አሁን እሺ እና አብርሽ ጋር መታ ትናንትና ወደ ዋናው ሀሳብ ልምጣላችሁና እንዲያ እና አብርሽን እንግዲህ በጣም በርካታ ሰዎች ናቸው የሚመለከቷቸው አይደል? በጣም በርካታ ሰዎች ትልልቆችም ትንንሾችም ከሀገር ውጭም ከተለያዩ ሀገራትን ጭምር ነው የሚያያቸው። ስለዚህ እዛ ትልቅ ሚዲያ ላይ መጥተሽ እንደዚህ ስታለቅሺ እኔ ልሄድ ነው እና ከዛ በኋላ እኔ ከሄድኩኝ በኋላ ልጄ ቤተሰብ ይደውልላችሁ እና መተው ይወስዳሉ። ምን ማለት ነው? አባት እኮ አለው ልጁ። እናንተ ምን ሆናችሁ ነው? አባት አለው። እንደዚህ አይነት ነገር ብታደርግ ራሱ አያስኬዳትም። ምን ሆናችሁ ነው? እሷ አሁን system ያደረገችው እና አብርሽና ሩታ already prank ተደርጋችኋል። እሺ፣ ግን ተመልካቾች prank ልትደረጉ አይገባም። በውሸት ስታለቃቅስ በተደጋጋሚ አይተናታል። ስለዚህ የውሸቷን ነው። የውሸቷ ደግሞ more ደግሞ ይፋ የሚያደርገው እንዴት ነው? እሺ እነዚህ ልጆች በ social media የምታውቃቸው ናቸው። እነሱ ጋር ለዛውም ደግሞ ካሜራ ተደቅኖ እኔ ሄጃለሁኝ እና እናንተ ልጄን ለቤተሰብ ስጡልኝ ስትል እንዴት ነው እናንተ የምታስቡ? ሲጀመር ራሱ በጣም የሌለ prank፣ የሚያስጠላ prank፣ ከምር ሰው የሚያከብራችሁን ያክል እንድትወርዱ ያደረጋችሁ የስራ ነው የሰራችሁ ብዬ ማለት ነው ለእኔ እንደኛ። ሌላው ደግሞ ምንድነው ቪዲዮ ተቀርጾ አንቺ social media ይከታተላል አይደል? እንዴት ብታስቢ ነው ገና ሳትሄጂ ይህንን ቪዲዮ ይለቀቃል። ከዛስ ናሂ አይመጣም፣ ሩቅ ሀገር ነው ያለው። ምን አስበሽ ነው? እኔ በጣም ያሳዘነኝ ልጁ ደግሞ እማዬ እማዬ ሲላት እቅፍ ሲያደርጋት ነበር። እና please በእናታችሁ ማለት ሰው ላይ አትጫወቱ፣ ለሰው ክብር ይኖራችሁ በተቻለ መጠን። እና የሌለ prank ነው። Prank መሆኑ ማረጋገጫ ደግሞ እኔ ከሄሉ ጋር ደውዬ የተነጋገርኩት ነገር አለ በ text ላይ እና real ደግሞ ለመናገር ስላልፈለገች የቤተሰብ privacy ስለሚሆን ግን ነገሩ ውሸት እንደሆነ ነው ያወቅኩት ማለት ነው። እና እንደዚህ አይነት ነገር ባትሰሪ ጥሩ ነው። ከምር የወረደ ስራ አትስሪ። ሲጀመርም በጣም ብዙ ሰዎች ይነቅፉሻል፣ ይሰድቡሻል። ምክንያቱም በምትሰሪው ስራ ነው። አንድ ሰው ከመሬት ተነስቶ በእርግጥ ብዙ ሰው ከመሬት ዝም ብሎ ቪዲዮን ሲያይ ራሱ ከውጭ ገና የሚሳደብ ሰው አለ። ነገር ግን የውብዬ ናሂ ውብዬ ትናንትና የሰራሽው እና አብርሽ ጋር በጣም የሚያሰድብሽ የሚያስወቅስሽ ስራ ነው የሰራሽው። ምናልባት በራሴ ነው የመጣሁበት ብለሽ ልትይ ትችያለሽ። እሱ የራስሽ አጀንዳ ነው። ማንኛውም ሰው social media ላይ ሲወጣ ብዙ ነገር ይጠብቀኛል ብሎ ስለሚያስብ ራሱን ready ሊያደርግ ይችላል በሚለው እንለፈው እንጂ ብዙ ሰው ይወቅስሻል። ነገሩ ግን የውሸት እንደሆነ እንድታውቁ ፈልጌ ነው ቪዲዮ የምሰራላችሁ። ሙቀት ላይ ቁጭ ብዬ ነው በረንዳ ላይ እና ሙቀት አለ። ለማንኛውም እንግዲህ የዛሬ ሀሳብ ይህንን ይመስል ነበር። ከወደዳችሁ share፣ like ማድረጋችሁ እንዳትረሱ። እንዲሁም ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። አመሰግናለሁ።